السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንሻቶ ቤተሰቦች እንደምናችሁ ውዶች፣ ደህና ነኝ አለሁላችሁ። ዛሬ በዚህ ቪዲዮ ማሳያችሁ ቦታና ቤቶች በኬሚሴ ከተማ የሚገኙ ቤቶችና ቦታዎችን ነው። ወላሂ በጣም ተመጣጣኝ ቦታና ቤት ነው ያመጣሁላችሁ። ይህን የመሰለ ፉርሳ እያሳለፋችሁ ቦታ አታቀርቢ ቤት አታቀርቢ እንዳትሉ ሰምታችኋል። በጣም በጣም ሀሪፍ ሀሪፍ ቤቶችና በቅናሽ ዋጋ ነው ያመጣሁላችሁ። እሺ ይሄ የምታዩት ቤት አምስት class ነው። 40 ሜትሩ ላይ ነው ቤቱ ያረፈው። አምስት class ነው። እሺ ውሃ አለው፣ መብራት ውሃ አለው። መብራቱ ገና እንጨቱ ቆሟል። ያው እንደምታውቁት ፊላ መንደር መብራት አልገባም፣ እንጨት ነው የቆመውና እንዳለ ብሩ ተከፍሎ አልቆለት እንጨት ቆሟል። ግን ገና መብራት አልተከፋፈለም ፊላ መንደር ላይ። እና ይሄ ቤት የሚገኘው ፊላ መንደር ማህበር ላይ ነው። ግን መጀመሪያ ቢገርማችሁ ለኬላ ሰፈር በጣም ቅርብ ነው። መጀመሪያ ላይ ነው፣ ጥሩ ቦታ ላይ ነው ያለው። ባለቤቱንም እኔ ያውቀዋለሁ በደንብ አድርጌ ቤቱንም አውቀዋለሁኝ። እና በጣም አሪፍ ቤት ነው። ግቢው እንዳለ አትክልት በአትክልት ነው። ቢገርማችሁ ፊላ መንደር ከተመራ ገና ስንት አመቱ ነው፣ ግን የአዲስ ምሪት ቦታ አይመስልም። ድምቅ አድርጎ ግቢው እንዳለ አትክልት በአትክልት አድርገውታል። አቅም ያላችሁ እህቶቼ 180 ካሬ ነው። 2,200,000 ብር ነው የተባለው። አምስት class ቤት ኮርኒስ አለው፣ ሁሉ ነገር ያለቀለት ነው። 5,000 ብር ነው የተከራየው ብለዋል ሙሉ ግቢውን። ስለዚህ ይህን መግዛት ትችላላችሁ። ለኮንቴነር ማቆሚያም ቦታ አለው ማለት ነው። 2,200,000 ብር ነው። አምስት class ፊላ መንደር ማለት ነው። ይህን ይመስላል። السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንሻቶ ቤተሰቦች እንደምናችሁ ውዶች፣ ደህና ነኝ አለሁላችሁ። እሺ የኔ ውድ እህቶች አሁንም ወደ ቀጣይ ቤት አምርተናል። እሺ ስለዚህ ቤት ያለውን ነገር አብራራላችሁ። እንደነገርኳችሁ ኬሚሴ ከተማ ነው በዚህ ቪዲዮ ማሳያችሁ። ይሄ የምታዩት ቤትም ማለት ነው ፊላ መንደር ነው። የምታዩት ቤት ፊላ መንደር ነው። አምስት class ነው። በትልቁ በር ስትገቡ ሶስት class ታገኛላችሁ። እንደገና I'm sorry ስድስት class ነው። በትልቁ በር ስትገቡ ሶስት class ውስጥ ለውስጥ ማለት ነው። ሁለት በር ሁለት ደግሞ ውጭ ወደ ውጫ ነው አንድ class አንድ አንድ class ብቻ ለብቻ ለኪራይ የሚሆኑ አሉ። በአንድ ሆኖ አምስት class ቤት ነው እና አምስት class ቤት ነው። ቆንጆ ነው። ሙዝ ምናምን ተተክሎለታል። ሀሪፍ ቤት ነው። ፊላ መንደር ነው። 180 ካሬ ነው። ሁሉ ነገር አለው። ማብራትም ያው ፊላ መንደር እንደተናገርኩት እንጨት ቆሟል። ገና በየቤቱ አልተከፋፈለም። ገንዘቡ ግን ተከፍሎለታል የማብሪያቱ ማለት ነው። ይሄን ይመስላል። ይሄን ቤት የምትፈልጉ ካላችሁ አናግሩኝ ኢንሻአላህ። ዋጋውን አልነገርኳችሁም። I'm sorry። እሺ ዋጋው 1,700,000 ብር ነው ውዶችዬ። ዋጋው 1,700,000 ብር ነው። ኮርኒስ ውስጡ ቤቱ አለው። እንትኑ በረንዳው ኮርኒስ የለውም። ውስጡ ቤቱ ኮርኒስ አለው። ያው ሁሉ ነገር ያለቀ ቤት ነው። ዋጋው 1,700,000 ብር ነው የተባለው። ይሄን የምትገዙ እንግዲህ እሺ ውዶች ወደ ቀጣይ ቤት አምርተናል። እዛው ኬሚሴ ከተማ ላይ ነን። አሁንም ይሄ የምታዩት ቤትም ፊላ መንደር ነው። 180 ካሬ ነው። በጣም በቆንጆ ሁኔታ የተሰራ አምስት class ቤት ነው። ሙሉ finishing ያለቀለት ነው። ኮርኒስ የለውም። ኮርኒስ የለውም እንጂ ሌላው ነገር አልቋል። አጥርም በቆርቆሮ ታጥሯል። ዝም ብሎ ቀለል ያለች ላሜራ አጥር በር ተገጥሞላታል። ቀለል ያለች በር ማለት ነው። ሌላው ነገር ሁሉም ነገር አልቋል። ቦታም አለው። ቤት መቀጠል ትችላላችሁ። እና ይችን የመሰለች ቤት 1.6 ነው የተባለችው። ካርታና ፕላን አለው። ማብራት ደግሞ እንደነገርኳችሁ ያው እንጨት ቆሞለታል። ገና ግን በየቤቱ አልገባም። ክፍያ አልቆለታል ማለት ነው። ይህን ይመስላል። ፊላ መንደር ነው የሚገኘው። ኬሚሴ ፊላ መንደር 180 ካሬ ህጋዊ የሆነ ሁሉ ነገር የተሟላለት 1,600,000 ብር ነው የተባለው። 1,600,000 ብር እና ይህን የመሰለ ቆንጆ ቤት ከቀነሰም ተከራክራችሁ ካልቀነሰም ደግሞ ይህንኑ በመክፈል እንድትገዙ መክራችኋለሁኝ። ቤት የመግዛት ዓላማ ያላችሁ በኬሚሴ ከተማ አቅሙ ያላችሁ አያምልጣችሁ፣ ይጨምራል እንጂ አይቀንስም ቦታ ማለት ነው። እያደር እየጨመረ ነው ያለው። እሺ ውዶች ወደ ቀጣይ ቤት አምርተናል። እዛው ኬሚሴ የኔ ምርጦች፣ አሁንም ወደ ቀጣይ ቦታ አምርተናል። አሁንም ይሄ የማሳያችሁ ቦታ ይሄ ደግሞ ድሮ ሰፈር ነው። እንግዲህ ራህማ ሙሐመድ ቦታ ቦታ እያልሽ ነበረ። ቤቱ እንደምታዩት አሮጌ ነው። ያው ግን የድሮ ሰፈር በጣም ተፈላጊ ሰፈር ላይ ስለሆነ እዚህ እንደዚህ አሮጌ ቤት የምታዩት አንድ class የተከራየው 1500 ብር ነው ማለት ነው። እና እንደ ሰፈሩ ነው። አሪፍ ሰፈር ላይ ነው ያለው። ብዙ አትክልቶች አሉት። በጣም ቆንጆ ቆንጆ ቤት ነው።
እና አቅሙ ያላችሁ እንግዲህ አያመልጣችሁ። ኬሚሴ ከተማ ላይ ትላልቅ ቦታ እንፈልጋለን ሀሪፍ ሰፈር ላይ ያላችሁ ማለት ነው። እና ይሄንን ቦታ ቤቱ እንኳን ባያገለግል ያው ቤቱ አሮጌ ነው እንደምታዩት፣ አዲስ አይደለም። ማሳደስ ግን ይቻላል። ይህም በሩን አፈራርሳችሁ ዝም ብሎ ላሜራ ስለሆነ የተገጠመው ይህም በሩን አንስታችሁ አዲስ በር ዘመናዊ በር በማስገጠም እና ቤቱንም ደግሞ እንደገና ማስተካከል እና እንዳሁኑ ዝምን ያለ ቤት ማድረግ ይቻላል። ግን የድሮ አሰራር ነው። ሰፈሩን ከፈለጋችሁ ይህን የመሰለ ቤት እንዳያመልጣችሁ። ረህማ መሐመድ ብቅ በይ አንቺ ነሽ እንግዲህ። እሺ የኔ ውዶች፣ ይቺ ቤት ደግሞ ወግዲ ነች እና የሆነ ወንድሜ ነው፣ የኔ ወንድም ሳይሆን ማለት የአኼራ ወንድሜ ነው። የዚሁ የቻናሌ ተከታታይ ነውና ሽጥልኝ ብለውኝ ነው እና እኔ አልተሸጠልኝም። አንቺ ደግሞ ቤት ይሸጥልሻል አሻሽጪ ብሎ ነው እና ኬሚሴ አይደለም ይሄ ማለት ነው። ስለዚህ ቤት ያለውን ነገር አብራራላችሁ። እሺ ቆይ ልሂድና ልጁ ጋር አይዋ 200 ካሬ ነው። 200 ካሬ ነው። ካርታና ፕላን አለው። አዲሱ ገበያ ጋር ነው። ሁሉ ነገር አልቆለታል። ኮርኒስ ይቀረዋል። ግርፍ አልቆለታል እና በሩ መስታወት ይቀረዋል። ኮርኒስና በሩ መስታወት ይቀረዋል። እንደገና ኮርኒስና ጅብሰም ውስጡ ምናምን አልተቀባም። ካሬው 200 ካሬ ነው። ረዥምና በጣም በዛ ሰፈሩ ላይ ካሉ ቤቶች የተሻለ ቤት የሚባል ነው ብሏልና ወግድ ላይ የምትፈልጉ ካላችሁ ማለት ነው። ዋጋው ደግሞ 1,600,000 ብር ነው ያለው። በዛ ላይ ደግሞ ድርድር አለው ብሏል ማለት ነው። እና ይህን ቤት የምትፈልጉ 200 ካሬ አናግሮኝ ማለት ነው። እሱ ሽጥ ተብሎ ነው አሻሽጠኝ ተብሎ ነው ማለት ነው። ወደ እኔ ላከልኝ እና ከፈለጋችሁ ከልጁ ጋር አገናኛችኋለሁ። የኔ ውዶች ለቀደም እሰጣለሁኝ። እሺ ውዶቼ ወደ ቀጣይ ቦታ አምርተናል። አሁን ደግሞ ማሳያችሁ መሰና ከተማ ላይ የሚገኝ ቦታ ነው። እዛው ኬሚሴ አጠገብ ነው። መሰና ማለት ከኬሚሴ ወጣ ብላ የምትገኝ ከተማ ነች። አዎ ባለፈው ነግራችኋለሁኝ። መሰና ከተማ 800 ካሬ የባህር ዛፍ ቦታ ማለት ባህር ዛፍ አለው፣ ብዙ ባህር ዛፍ ያለው 800 ካሬ ነው። ዋጋው ደግሞ 400 ሺህ ብር ነው። የቦታ ይዞታ ያለው ሊቀማ የማይችል ፕላን እንኳን ቢደርስበት የቦታ ልዋጭ ይሰጣችኋል። ለምን የቦታ ይዞታ ያለው ስለሆነ 800 ካሬ ነው። የባህር ዛፍ ቦታ 400 ሺህ ብር በመሰና ከተማ ማለት ነው። 800 ካሬ ማለት ሰቡት እንግዲህ በጣም ትልቅ ነው። እዛ መሰና ራሱ በጣም በፊት በቅርብ ጊዜ ማለት ነው ቢገርማችሁ 80 ሺህ ብር 90 ሺህ ብር ምናምን ነበር። አሁን ነው እንደዚህ የተወደደው ማለት ነው። አሁንም ደግሞ ከዚህ የባሰ ነው የሚሄደውና መሰና ከተማ ላይ የምትፈልጉ ካላችሁ እንዳያመልጣችሁ ገዝታችሁ ለመኖሪያም ሆነ ለንግድ ማድረግ ትችላላችሁ። አሁን 800 ካሬ ማለት ቀላል አይደለም፣ 400 ሺህ ብር ማለት ነው። ይሄን ይመስላል። ከመንገድ በታይ ነው መሰና፣ ከመንገድ በታይ ነው ማለት ነው። እና ወደ ቀጣይ ቤቶችና ቦታዎች እናምራ። ብዙ ቦታዎች አምጥቼ።